ሰላም የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮች መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። ውህደቱን ያጸደቁት የኢህአዴግ እህትና አጋር ድርጅቶች በብልጽግና ፓርቲ በይፋ መቀላቀላቸውን በፊርማ አረጋግጠዋል። ብልጽግና ፓርቲን የተቀላቀሉ ድርጅቶች የስምምነት ፊርማ ስነስርዓት በአዲስ አበባ ከተማ ተካሂዷል። በዚህ የፊርማ ስነ ስርዓት ላይ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ወይዘሮ ሙፈሪያት ካሚል ተገኝተዋል። በዚህ ወቅት ንግግር ያደረጉት ጠቅላይ ሚኒስትር ብልጽግና ፓርቲ በእውነትና እውቀት ላይ ተመስርቶ ኢትዮጵያን የሚያሻግር አስተማማኝ ድልድይ ነው ሲሉ ገልጸዋል። ብልጽግና ፓርቲ ለልማትና ዲሞክራሲን ጨምሮ የያዘ ፓርቲ መሆኑን ነው ጠቅላይ ሚኒስትር የተናገሩት። ፓርቲው ግልጽ ፕሮግራምና የሚመራበት ህገ ደንብ ማዘጋጀቱን፣ ብልጽግና ፓርቲ ለልማትና ዲሞክራሲ ደምሮ የያዘ ፓርቲ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። ፓርቲው ግልጽ ፕሮግራምና የሚመራበት ህገ ደንብ መዘጋጀቱን ነው ጠቅላይ ሚኒስትር ዶክተር አብይ ጨምረው የተናገሩት። እንዲሁ ፓርቲው የኢትዮጵያ ወደ ብልጽግና የሚያሸጋግር የ10 ዓመት መሪ እቅድ ማዘጋጀቱን ገልጸዋል። በተያያዘ ዜና ብልጽግና ፓርቲን የተቀላቀሉ የኢህአዴግ እህት እና አጋር ድርጅቶች በይፋ መቀላቀላቸውን በፊርማ አረጋግጠዋል። በብልጽግና ፓርቲ የተቀላቀሉት የኢህአዴግ እህትና አጋር ድርጅቶች ፓርቲው በይፋ መቀላቀላቸውን በፊርማቸው ሲያረጋግጡ የኢህአዴግ ሊቀመንበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የየፓርቲዎቹ ሊቃነ መናብርት፣ ሚኒስትሮችና ከፍተኛ አመራሮች በፊርማ ስነ ስርዓቱ ላይ ተገኝተዋል። የፊርማ ስነ ስርዓቱን ዶክተር አብይ አህመድ ከኢዴፓ፣ አቶ ደመቀ መኮንን ከአዴፓ፣ ወይዘሮ ሙፈሪያት ካሚል ከደኢህዴን፣ አቶ አህመድ ሽዴ ከሶዴፓ፣ አቶ ኡመድ ኡጁሉ ከጋህዴን፣ አቶ ኦርዲን በድሪ ከሀብሊ፣ አቶ ሀድጎም አምሳያ ከቤድጎ ሄፓ እና ኢንጂነር አይሻ አህመድ ከአብዴፓ ፈርመውታል ይለናል ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ። ወደ ሌላው መረጃ ስንሻገር የፕሬዝዳንቱ ሚስት ስለ ማህበራዊ ሚዲያዎች የሰነዘሩት ሀሳብ አነጋጋሪ ሆኗል ይለናል። የናይጄሪያው ፕሬዝዳንት አቡበከር ቡሃሪ ባለቤት ቀዳማዊ እመቤት አይሻ ቡሃሪ ማህበራዊ ሚዲያው ቁጥጥር እንዲደረግባቸው ጥሪ ማቅረባቸውን ተከትሎ ቁጣን ቀስቅሷል። በዚህ ሳቢያ በርካታ ናይጄሪያን በኢንተርኔት መድረኮች ላይ ቀዳማዊት እመቤቷ የሰነዘሩትን ሀሳብ በመቃወም ቁጣቸውን እየገለጹ ይገኛሉ። ቀዳማዊት እመቤት አይሻ ባለፈው ሳምንት ማብቂያ ላይ በተሳተፉበት የናይጄሪያ እስላማዊ ጉዳዮች ጠቅላይ ምክር ቤትና የብሔራዊ ስራ አስፈጻሚ ምክር ቤት ጉባኤ ላይ ባደረጉት ንግግር የማህበራዊ ሚዲያዎች ከቁጥጥር ውጭ መሆናቸው በፊት የሚገዛቸው ደንብ ሊበጅላቸው ይገባል ብለዋል። ቀዳማዊት እመቤቷ ናይጄሪያን በህዝብ ብዛት ከፍተኛ ደረጃ የምትበልጣት ቻይና ጋር በማነጻጸር አገራቸውን ማህበራዊ ሚዲያዎች መቆጣጠር መቻል አለባት ሲሉ ተናግረዋል። ከማህበራዊ ሚዲያዎች አንጻር ቻይና 1.3 ቢሊዮን ህዝቧን መቆጣጠር ችላለች። ስለዚህ 180 ሚሊዮን ህዝብ ያላት ናይጄሪያ ቁጥጥር ማድረግ የማያስችላት ምክንያት የለም። ቀዳማዊ ሚኒስትሩ አክለውም ቀበቷችንን ጠበቅ አድርገን አስፈላጊ የሆነውን ነገር ማድረግ መነሳት ወይም ይህን ባለማድረጋችን በቅርቡ በጸጸት ይጠብቀናል ብለዋል። ቀዳማዊት እመቤት አይሻ ንግግር ያደረጉት ማህበራዊ ሚዲያዎችን በተመለከተ ለናይጄሪያ ምክር ቤት ረቂቅ ቀርቦ ውይይት እየተደረገበት ባለው ወቅት ነው። የማህበራዊ መገናኛ ብዙኃን የሚጠቀመው ናይጄሪያን ግን ቀዳማዊ እመቤቷ ሀገራቸውን ከቻይና ጋር ማነጻጸር ያቀረቡትን ሀሳብ በጽኑ ተቃውመውታል ይላል መረጃው። ወደ ሌላው መረጃ ስንሻገር በቀለ ገርባና ክበበው ገዳ በሙክታሮቪች የተጻፈውን ጽሁፍ እናገኛለን። በቀለ ገርባ ከማናደድም ከማስገረምም አልፎ አሁን እውነት እያሳዘነኝ ነው። ወያኔ ግን እስር ቤት ምን አድርገው ይሆን? ቅድም በብልጽግና ፓርቲና በኦህዴድ ቱግ ብሎ በንዴት ኦዲፒ በአብይ አማካኝነት የኦሮሞ ሕዝብ ክዷል፣ ወንጀል ነው የፈጸመው፣ ቃል ነው ያፈረሰው፣ መዋሃድ የለበትም፣ የኦሮሞ ሕዝብ በቀላሉ አያውም እያለ ሲነፋረቅ እኔ ከትብዬ ሳኩ። ኋላ ግን ገረመኝ። እንዴ ይህ ሰውዬ ሌላ የኦሮሞ ፓርቲ ኦፌኮ አመራር ነው፣ ተቀናቃኙ አይደለም። ቢከሰም ቢበጠረቅ ምን አገባው? ተከዳ የሚለው ህዝብ ለምን ወደ ፓርቲው አይጠራም? እሱ ሳይሰራ በገፍ የመጣለትን ድጋፍ ለምን አይሰበስብም? ነጋዴ በርካሽ እቃ አግኝቶ የሚሸጥበትን ሰውዬ ይራገማል፣ እጁን እንደ መሳም። ኦዲፒ የተወውን ቦታ መልሶ ተጸጽቶ እንዲይዝበት ነው የሚፈልገው። አይ ፖለቲከኛ። ክበበው ገዳ አንድ ቀልድ ነበረችው። የውይይት ታክሲ ሆኖ እያለ የሚሰራበት ይጠራል ይጠራል፣ ሰው የለም። አጠገቡ ያለው ታክሲም ይጠራል። አንዳንድ ሰው በአጠገቡ ያለው ታክሲ ውስጥ መግባት ይጀምርና ታክሲው ግማሽ ያህል ሰው ይይዛል። ወዲያው አንዲት ተለቅ ያሉ ሴትዮ ወደ ክበበው ታክሲ ይገባሉ። ክበበው ሆይ ሴትዮዋን ሳያቸው ነው የገቡት። ይጠራል ይጠራል። አጋጣሚ ዞር ሲል ወደ ታክሲዋ ሴትዮ ያያቸዋል። ወይ ሜቴ በሞትኩት ይልና ያልተጠበቀ ነገር ይፈጽማል። ወይ ሜቴ በሞትኩት፣ እዚህ ብቻዎትን ተጎልተው ምን ይሰራሉ? ወደዛኛው ታክሲ ተነሱና ይግቡ ብሎ አሳልፎ ከሰጠ በኋላ መጥራት ይጀምራል። 4 ኪሎ 4 ኪሎ። በቀለም እንዲህ ያለ የዋህ ነው። ይህን ለፍልፎ ሲያበቃ ኦፌኮን ምረጡ ሊል እኮ ይሆናል ይለናል በሙክታሮቪች የተጻፈው ጽሁፍ። ወደ ሌላው መረጃ ስናመራ ብራዚል ተዋናዩ ሊዮናርዶ ዲካፕሪዮ አማዞን ጫካ እንዲቃጠል አድርጓል ስትል ከሰሰች።
የብራዚሉ ፕሬዝዳንት ጃየር ቦልሶናሮ ተዋናይ ሊዮናርዶ ዲካፕሪዮ የአማዞን ጫካ እሳት እንዲለብስ የገንዘብ ድጋፍ አድርጓል ሲሉ ወቅሰዋል። ፕሬዝዳንት ተዋናዩ ይህን ስለማድረጉ ምንም አይነት ማስረጃ ባይሰጡም በአማዞን ጫካ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች ሲወቅሱ የመጀመሪያቸው አይደለም። ሰደድ እሳቱን ያስነሱት የገንዘብ ድጋፍ ማግኘት የፈለጉ መንግስታዊ ያልሆኑ ድርጅቶች ናቸው ያለው የብራዚል መንግስት የጠረጠራቸውን በርካታ ሰዎችም አስሯል። ለአማዞን ጫካ መቋቋም 5 ሚሊዮን ዶላር ለመስጠት ቃል የገባው ሊዮናርዶ ፕሬዝዳንቱን ወቀሳ አስተባብሏል። አራት በጎ ፈቃደኛ የሰደድ እሳት ተከላካዮች በብራዚል መንግስት መታሰራቸውን ተከትሎ በርካታ መንግስታዊ ያልሆኑ ድርጅቶች የቦልሶናሮ መንግስት እንደወረፉ ይገኛሉ። ይህ መንግስታዊ ድርጅቶችና የመብት ተሟጋቶች የብራዚል ድርጊት ፖለቲካዊ ተፈጥሮ ላይ የሚሰሩ ድርጅቶችን ለመፈታተን ያሰበ ነው ሲሉ ቅሬታቸውን ያሰማሉ። ባለፈው ነሐሴ የሰደድ እሳት ሰለባ የሆነው የብራዚሉ አማዞን ጫካ ጉዳይ ብዙዎችን ያስጨነቀ ሆኗል። ፕሬዝዳንቱ ባለፈው አርብ መኖሪያ ቤታቸው ሳሉ ነው ወቀሳቸውን የሰነዘሩት። ሊዮናርዶ ዲካፕሪዮ የሚሉት ሰውዬ ጥሩ ይመስላል አይደል? ገንዘብ ሰጥቶ አማዞንን የሚያነድ። እነዚህ NGO ተብዬዎች ምንድን ነው የሚሰሩት? ጫካውን ያቃጥላሉ፣ ከዚያ ፎቶ ያነሳሉ፣ ቪዲዮ ይቀርጻሉ። World Wildlife Fund ለምሳሌ ከዲካፕሪዮ ጋር የሚሰራው እሱም 500,000 ዶላር እርዳታ አድርጓል። በተፈጥሮ ጥበቃ ለተሰማሩ ድርጅቶች ድጋፍ በማድረግ የሚታወቀው ዲካፕሪዮ ምንም እንኳን አማዞን ጫካ ውስጥ የሚሰሩ ድርጅቶች እርዳታ ቢሹም እኔ እርዳታ አላደረግኩም ሲል ወቀሳውን አስተባብሏል ይላል መረጃችን። የጠቅላይ ሚኒስትሩና የመከላከያ ሚኒስትሩ መቃቃር ውሎ አድሯል። የቱለማ አባገዳ። የጠቅላይ ሚኒስትር ዶክተር አብይ አህመድና የመከላከያ ሚኒስትሩ አቶ ለማ መገርሳ ግንኙነት መሻከር ከጀመረ ውሎ ማደሩን፣ እነሱም ጉዳይን የተሰሙት ከ5 ወራት በፊት መሆኑን የቱለማ አባገዳ ጎበና ሆላ ለቢቢሲ አማርኛ ገጽ እንዲህ ይናገራሉ። እነዚህ የአባገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው የሚሉት አባገዳ ጎበና ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ፣ ትግሉንም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባገዳ ጎበና እንደሚሉት በሁለቱ መሪዎች መካከል ንፋስ መግባቱን ሲሰሙ የኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎች አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማ መገርሳን በተናጠል ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቷል። ያለፈው አልፏል። አሁን ወደፊት የሚቀር ብዙ ስለሆነ ሁለቱን ማግኘት አስፈላጊ ነው ብለን እንደሚያስቡ ገልጿል። አባገዳው በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው ለሚል ለቀረበላቸው ጥያቄ አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉት የማይቀበሉትም አለ። አባገዳዎችን የሚፈልጉት የሚጠቀሙበትና የሚንቁበት ቦታ እንዳለም ለማንም ግልጽ ነው ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳን ይጋጫል የሚሉት አባገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸው ገልጸዋል። በመጨረሻም እንኳንስ አብሮ የሚሰራ ሰው እና እግር በእግር እንኳን ይጋጫል የሚሉት አባገዳ ጎበና ችግሩን ይፈታል የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ መከላከያ ሚኒስትርና የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ የኢህአዴግን ውህደት እንደማያምኑበት ከቪኦኤ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወሳል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱ አይደለም ያሉት አቶ ለማ በመደመር ፍልስፍና እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸው ተዘግቧል። አቶ ለማ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። አቶ ለማ መደመርን የተቃወሙበት ምክንያት ለቪኦኤ ሲያስረዱም በአጠቃላይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የፓርቲዎች ውህደትን በተመለከተ የተለየ ሀሳብ እንዳላቸው ጨምረው መናገራቸው ይታወሳል ይለናል የቢቢሲ አማርኛ ገጽ። በመጨረሻም የአሳዬ ደርቤ ጽሁፍ የሆነውን ተከታዩን መረጃ ወደ እናንተ እንዲህ እናደርሳለን። የብልጽግና ፓርቲ አገራችንን ከቁልቁለት ጉዟ ታድጎ ወደ ከፍታ ያመጣዋል ብዬ አላምንም። ግን እኔ ግምትና እምነት ከሽፎ ፓርቲው ቢሳካለት ደስ ይለኛል። ምክንያቱም የኢትዮጵያው በዶክተር አብይ አመራር ተሳክቶላት ብታሸንፍ አብሬ የማሸንፍ እንጂ እንደ ባላንጣ የምሸነፍ አይደለሁም። ስለዚህ በአገራዊ ጉዳዮች ላይ ጨለምተኛ ሆነው ጭንቅላቴን ብርሃን ሲያገኝ ለመመከት ዝግጁ ነኝ። እንደ አንድ ዜጋ እዚህ መንግስት ላይ ያስቀመጥኩት ተስፋና እቅድ ባይኖረኝም በጎን ክንውኑን በበጎነት ለመቀበል ዝግጁ ነኝ። በሌላ መልኩ ዶክተር አብይ ከአዴፓዎች ጋር ተመካክሮ እነ አቶ ደመቀ የውህደቱ ተቃዋሚ ሆነው እንዲከርሙና በ11ኛው ሰዓት ላይ እንዲቀላቀሉ ቢያደርግ ኖሮ የውህደት እቅዱ team ጃዋርና ህወሀት ሳይቃወሙት በቀላሉ ማሳካት ይችል ነበር የሚል እሳቤ አለኝ። ምክንያቱም አማራ የነቀፈውን ነገር መደገፍ፣ አዴፓ የተቃወመውን አጀንዳ ማጽደቅ ልምዳቸው ነውና። የሆነ ሆኖ በተቃውሞውም ቢሆን አብዮታዊ ዲሞክራሲ መቃብር ላይ የተዋሃደው ፓርቲ እንደ ስሙ ባያበለጽገን እንኳን መጪው ዘመኑ ከብልጽግናና ከመጠላለፍ የጸዳ እንዲሆንለት እመኛለሁ ሲል ይጨርሳል የአሳዬ ድርቤ ጽሁፍ። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሀሩን ሚዲያን subscribe በማድረግ ወቅታዊ ዜናዎችንና መረጃዎችን ያገኙ እያለን እንዴ እንሰናበታለን። መልካም ጊዜ።